ሰላም ውድ የቻናሌ ተከታታዮች፣ ዶክተር ዘሪሁን ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮ ወሳኝ የሆነውን ርዕሰ ጉዳይ እናነሳለን። የኤችአይቪ ምልክቶች ምንድን ናቸው? የምርመራ ሂደቱስ ምን ይመስላል? የሚለውን እናያለን። እንግዲህ በዚህ ርዕስ በተለይ በቲክቶክ ብዙ ቪዲዮዎችን የሰራው ቢሆንም እስካሁን ግልጽ ያልሆኑ ብዙ ነገሮች እንዳሉ ገብቶኛል። ስለዚህ በዚህ ቪዲዮ እያንዳንዱን ነገሮች ግልጽ ለማድረግ እሞክራለሁ። እንግዲህ ከዚህ በኋላ ብዙ ጥያቄዎቻችሁ እንደሚመለሱ ተስፋ አደርጋለሁ። እስከ መጨረሻው በጥሞና ተከታተሉኝ። እስከ ዛሬ ደግሞ ይህንን channel subscribe ያላደረጋችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። በመጀመሪያ የምናነሳው የኤችአይቪ ምልክቶች ምንድን ናቸው የሚለውን ነው። እንግዲህ ይህንን በደረጃዎች ከፋፍለን እናየዋለን። የመጀመሪያው የኤችአይቪ ምልክት ምን ይመስላል የሚለውን ስናይ፣ አንድ ሰው ተጋላጭ ሆኖ ኤችአይቪ ወደ ደሙ ከገባ ከሁለተኛው እስከ ስድስተኛው። እነዚህ ምልክቶች ምንድን ናቸው ካላችሁኝ፣ ከፍተኛ የሆነ ትኩሳት፣ የራስ ምታት፣ የ lymph node እብጠት፣ የመገጣጠሚያ እንዲሁም የጡንቻ ህመም፣ የጉሮሮ ህመም፣ አልፎም ሰውነታችን ላይ ሽፍ የማለት ነገር ሊያጋጥም ይችላል። ታዲያ እነዚህ ምልክቶች የኤችአይቪ ብቻ ምልክቶች አይደሉም። በተለያዩ ምክንያቶች ጉንፋንን ጨምሮ በተለያዩ ቫይረሶች ወይንም ባክቴሪያዎች እነዚህ የህመም ምልክቶች ሊከሰቱ ይችላሉ። ያ ማለት አንድ ሰው እነዚህን ምልክቶች አየ ማለት ኤችአይቪ ይዞታል ማለት አይደለም። ስለዚህ አንድ ሰው ምንም አይነት የህመም ምልክት ባይኖረው ኤችአይቪ የለበትም ማለት አይደለም። ወይንም ደግሞ እነዚህን ምልክቶች ቢያይ ኤችአይቪ ይዞኛል ብሎ መጨናነቅ አይኖርበትም ማለት ነው። ኤችአይቪ እንዳለብንና እንደሌለብን የምናውቀው በምርመራ ብቻ ነው። ቀጣዩ የኤችአይቪ ህመም ደረጃ asymptomatic stage ወይንም silent stage የምንለው ነው። ይሄ እንደ ግለሰቡ ሊለያይ ይችላል። የኤችአይቪ ቫይረስ ወደ ሰውነታችን ከገባ በኋላ ውስጥ ውስጡን እየተራባ፣ የሰውነት የመከላከል አቅምን እያዳከመ፣ ነገር ግን ምንም የህመም ምልክት ሳያሳይ ለረጅም ዓመታት ሊቆይ ይችላል። ይህም በአማካይ ከ5 እስከ 10 ዓመት ሊቆይ ይችላል። ነገር ግን አንዳንድ ሰዎች ላይ ከ20 ዓመት በላይም ምንም ምልክት ሳያሳዩ ሊቆዩ ይችላሉ። ስለዚህ ምንም ምልክት ባታዩ ኤችአይቪ የለብንም ብላችሁ እርግጠኛ መሆን አትችሉም። ቀጣዩ stage ሶስተኛው ደረጃ የምንለው ነው። እንግዲህ በዚህ stage ሰዎች የመከላከል አቅማቸው እጅግ በጣም የተዳከመ በመሆኑ በተለያዩ ባክቴሪያዎች፣ ቫይረሶች እንዲሁም ፈንገሶች ይጠቃሉ። ሰውነታችን ከባድ የሚባሉ ኢንፌክሽኖች ሊጠቃ ይችላል። የተለያዩ የቆዳ ችግሮች ሊያጋጥሙን ይችላሉ። ከፍተኛ የሆነ ክብደት መቀነስ፣ ከፍተኛ ትኩሳት፣ ለረጅም ጊዜ የሚቆይ ተቅማጥ ሊኖር ይችላል። ከዚህም በተጨማሪ ሰውነታችን በአንዳንድ ካንሰሮች ሊጠቃ ይችላል። እንግዲህ በዚህ ደረጃ ያለን ህመም ማከም በጣም አስቸጋሪ ቢሆንም መድኃኒቱ ግን እጅግ በጣም ፍቱን በመሆኑ ማንኛውም ደረጃ ያለ ሰው ታክሞ የመዳን ተስፋው ከፍተኛ እንደሆነ በዚህ አጋጣሚ ልነግራችሁ እወዳለሁ። ስለ ህመሙ ምልክቶች ይህን ያህል ካልን የኤችአይቪ የምርመራ ሂደት፣ የምርመራ አይነቶችስ ምን ይመስላሉ የሚለውን ደግሞ በዝርዝር እናያለን። የመጀመሪያው test antibody test ይባላል። Antibody ማለት እንግዲህ ኤችአይቪ ቫይረስ ወደ ሰውነታችን ከገባ በኋላ ለዚህ ቫይረስ particle ኦች ሰውነታችን የሚያመነጨው የመከላከያ ንጥረ ነገር antibody ይባላል። ሰውነታችን ይህንን ንጥረ ነገር ለማዘጋጀት የተወሰነ ጊዜ ይወስድበታል። አንድ ሰው ለኤችአይቪ ተጋላጭ ከሆነ ከሶስተኛው ሳምንት እስከ ስድስተኛው ሳምንት ባለ ጊዜ ውስጥ በቂ የሆነ antibody ያመነጫል። ያ ማለት ይህንን ምርመራ አድርገን ኤችአይቪ እንዳለብን ማረጋገጥ የምንችለው ቢያንስ ከ3 ሳምንታት በኋላ ነው። በተለይ ደግሞ በስድስተኛው ሳምንት ላይ የ antibody መጠን ከፍ ያለ ስለሆነ በእርግጠኝነት ኤችአይቪ አለ የለም የሚለውን ለመለየት ያስችላል። ነገር ግን የ antibody test እንደ አስተማማኝ የሚወሰደው በ12ኛው ሳምንት ወይንም ሶስተኛ ወር ላይ በሚደረገው ምርመራ ነው። ሁለተኛው test ደግሞ Fourth generation test ወይንም ደግሞ mixed antibody antigen test። Antigen ማለት ኤችአይቪ ቫይረሱ ራሱ የቫይረሱን particle check የሚያደርግ ነው። ከቫይረሱ particle ኦች በተለይም ደግሞ P24 የሚባለውን በምርመራ የሚያሳይ test ነው። ስለዚህ fourth generation test ኦች የሚባሉት ለኤችአይቪ የምናመነጨውን ንጥረ ነገር ወይንም antibody እንዲሁም የኤችአይቪ የራሱን particle antigen እንደ P24 ያሉትን antigen ኦች test የሚያደርግልን ነው። ይሄ ቅድም ካየነው ከ antibody test እጅግ በጣም የተሻለ፣ በፍጥነት ኤችአይቪ መኖሩን የሚያረጋግጥልን። እንግዲህ በዚህ ምርመራ ከሁለተኛ እስከ አራተኛ ሳምንት ባለው ጊዜ ውስጥ ኤችአይቪ መኖሩን በእርግጠኝነት መናገር ይቻላል። ከመጀመሪያው test የሚለየው አንደኛ በፍጥነት ኤችአይቪ status ኣችንን ማወቃችን ነው። ሌላው ደግሞ ተጨማሪ confirmatory test አለማስፈለጉ ነው። እንግዲህ አንድ ሰው በእነዚህ የምርመራ መንገዶች ኤችአይቪ እንዳለበት ቢታወቅ ሌላ ቀጣይ ማረጋገጫ test ከመሰራቱ በፊት ኤችአይቪ እንዳለበት declare አይደረግም ወይንም መድኃኒት አይጀምርለትም። ሌላው ሶስተኛ ላይ የምናገኘው የኤችአይቪ RNA testing ወይንም ደግሞ viral load ነው። ይሄ እንግዲህ ራሱን የኤችአይቪ የቫይረሱን መጠን quantitative በሆነ ደረጃ መጠኑን በሚናገር መልኩ የሚሰራ ምርመራ ነው። ይሄ ወዲያው በቀናት ውስጥ፣ በጣም በጥቂት ቀናት ውስጥ ኤችአይቪ በደማችን ውስጥ መኖሩን ያረጋግጥልናል። ከዚህም በተጨማሪ ኤችአይቪ የያዛቸው ሰዎች ክትትል ለማድረግ የሚጠቅመን የምርመራ አይነት ነው። እንግዲህ ባለፈው ቪዲዮ ላይ እንደተነጋገርነው አንድ ሰው የጸረ ኤችአይቪ መድኃኒት መውሰድ ከጀመረ በኋላ የቫይረሱ መጠን በምርመራ የማይገኝበት ደረጃ ወይንም ከ50 ኮፒ በታች ከሆነ ያ የኤችአይቪ ቫይረስ ከአንድ ሰው ወደ ሌላ ሰው የመተላለፍ እድል አይኖረውም ማለት ነው። ያንን ማወቅ እጅግ በጣም ጠቃሚ ነገር በመሆኑ እንግዲህ RNA test ወይንም viral load ለዚህም ጭምር ያገለግላል። መቼ ምርመራውን እናድርግ የምትሉ ከሆነ ማንኛውም ጥንቃቄ የጎደለው ግንኙነት ካደረጋችሁ፣ ስለታማ ነገር ከተጋራችሁ፣ እንዲሁም ማንኛውም የደም ንክኪ ከተከሰተ ምንም እንኳን ምንም አይነት የኤችአይቪ ምልክት ባይኖርባችሁ ምርመራ ማድረግ ይጠበቅባችኋል። ፈጥኖ ምርመራ ማድረግና ራስን ማወቅ ራስን ከከፋ ችግር ሊታደግ፣ መድኃኒት ቶሎ ባለመጀመር ሊመጡ የሚችሉ ችግሮችን ሁሉ የሚያስወግድ ከመሆኑም በላይ የቫይረሱን ስርጭት ለመግታት ከፍተኛ ሚና ይጫወታል። ስለሆነም ራሳችሁን የምትጠራጠሩ ከሆነ ዛሬውኑ የኤችአይቪ ምርመራ በማድረግ ራሳችንን በማወቅ ካለብንም መድኃኒት መጀመር፣ ከሌለብንም ደግሞ ራሳችንን እየጠበቅን እንድንቆይ ላስታወሳችሁ እወዳለሁ። እንግዲህ በዛሬው ቪዲዮ የኤችአይቪ ምልክቶች ምን ይመስላሉ፣ የምርመራ ሂደቱስ ምን ይመስላል፣ መቼ እንመርመር የሚለው ርዕሰ ጉዳይ ላይ ግልጽ ያልሆነላችሁን ነገሮች ሁሉ ያጠራሁ ይመስለኛል። አሁንም ግን ተጨማሪ ጥያቄ ቢኖራችሁ፣ ግልጽ ያልሆነ ነገር ቢኖር comment section ላይ አስቀምጡልኝ፣ መልስ የምሰጥ ይሆናል። የዛሬውን ዝግጅት በዚህ እናበቃለን። ቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም ይቆዩን። አሁንም በድጋሚ ላስታውሳችሁ የምፈልገው የዚህ ቻናል ቤተሰብ ያልሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። ይህንን ቪዲዮ ለወዳጅ ጓደኞቹ share በማድረግ ይተባበሩን። ደህና ቆዩልኝ።